ብፁዕ አባታችን አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል መንፈሳዊ የሥራ አመራር ኮሌጅ የበላይ ጠባቂ፣ የኢትዮጵያ የሃይማኖት ተቋማት የቦርድ ሰብሳቢ፣ ክቡር ሊቀ ሕሩያን አለምሸት ገብረ ጻድቅ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስታቲስቲክስ ክፍል ኃላፊ፣ ክቡር ሊቀ ካህናት ቀሲስ ቁምላቸው ደርሰ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ ጸሐፊ፣ ክቡር መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡር መላከ ሳይል ቀሲስ ነጋሽ ሀብተወልድ የሀገረ ስብከታችን ምክትል ስራ አስኪያጅ፣ የሀገረ ስብከታችን የየክፍል የስራ ኃላፊዎች፣ የወረዳ ቤተ ክህነት ጽሕፈት ቤት ሊቃነ ካህናት፣ የልዩ ልዩ ክፍል ተወካዮች፣ የአድባራትና የገዳማት አስተዳዳሪዎች፣ የጽሕፈት ቤት ሰራተኞች፣ ምክትል ሊቃነ መናብርት፣ የሰንበት ትምህርት ቤት እንዲሁም የማኅበረ ቅዱሳን አዳማ ማዕከል ተወካዮች፣ የሀገረ ስብከታችን ገዳማት አበምኔቶችና እመምኔት፣ የመንግስት ተወካዮች፣ አባ ገዳዎችና ሀደ ስንቄዎች፣ በዚህ ታሪካዊ ጉባኤ ላይ የተገኛችሁ ሁላችሁ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ሸዋ ሀገረ ስብከት ጠቅላላ የሰበካ ጉባኤ የሰበካ መንፈሳዊ ጉባኤ የውሳኔ ሐሳብና የአቋም መግለጫ። 41ኛው የሰበካ መንፈሳዊ ጉባኤን ተከትሎ በየአህጉረ ስብከቱ የሚከናወነው ይህ ታሪካዊ ስብሰባ በምስራቅ ሸዋ ሀገረ ስብከት አዳራሽ በብፁዕ አባታችን አቡነ ጎርጎርዮስ የሀገረ ስብከታችን ሊቀ ጳጳስ ርዕሰ መንበርነት ከሀገረ ስብከታችን ስራ አስኪያጅ ጀምሮ በየደረጃው ያሉ የሀገረ ስብከቱ የሥራ ክፍል ኃላፊዎች፣ የየወረዳ ቤተ ክህነት ጽሕፈት ቤት ሊቃነ ካህናትና የልዩ ልዩ ክፍል ተወካዮች፣ የአድባራትና የገዳማት አስተዳዳሪዎች፣ የጽሕፈት ቤት ሰራተኞች፣ ምክትል ሊቃነ መናብርትና የሰንበት ትምህርት ቤት እንዲሁም የማኅበረ ቅዱሳን አዳማ ማዕከል ተወካዮች በተሳታፊነት፣ የሀገረ ስብከታችን ገዳማት አበምኔቶችና እመምኔት፣ የመንግስት ተወካዮች፣ አባገዳዎች፣ ሀደ ስንቄዎች በታዛቢነት የተገኙበት የሀገረ ስብከታችን ታሪካዊ ጉባኤ ነው። ይህንን ጉባኤ ታሪካዊ የሚያደርገው የአርዮስን ኑፋቄ በትምህርት እውነት ሊያበሩ በኒቅያ የተሰበሰቡ 318 ሊቃውንት በሚዘከሩበት፣ አልመለስ ያለውም አርዮስ የተወገዘበት የዚያ ታሪካዊ ጉባኤ ዕለት ህዳር 9 ቀን የተጀመረ ጉባኤ መሆኑና እስካሁን ድረስ ባልታየ ሁኔታ ከመድረክ ዝግጅት ውበት ጀምሮ የሪፖርት መጽሔት የተዘጋጀበት፣ ልዩ ስልጠና የተሰጠበትና በአንጻሩም የብፁዕነታቸው 28ኛ ዓመት በዓለ ሲመት በተከበረ ማግስት የተካሄደ በመሆኑ ታሪካዊነቱን ያጎላዋል። በዚህ ታሪካዊ ጉባኤ ላይ በብፁዕ አባታችን የተላለፈውን የእንኳን ደህና መጣችሁ መልእክትና አባታዊ ቃለ ምዕዳን ጉባኤው በአድናቆት ሰምቶ ተቀብሎታል። በዚህም ወአዝለፈ ትዕግስቶ ውእቱ ይድህን፣ ትዕግስትን ማዘውተር የሚያድን በመሆኑ አገልግሎታችንን በታጋሽነት የተዋበ እንዲሆንና እነሆ እኔ እንደ በጎች በተኩላ መካከል እልካችኋለሁ፣ እንደ እባብ ልባሞች እንደ ርግብ የዋሃን ሁኑ ተብሏልና እንደ እባብ ልባሞች አስተውሎ የማድረግ ጠቢብ የመሆንና እንደ ርግብ የዋሆች ሁነን ብንሰራ የዋህነትና ጥበብ የሚያስገኙትን ፍሬ ልናፈራ እንደምንችል፣ ይህ ዓለም የፈተና ዓለም ነውና የተሰጠንን የአገልግሎት መርህ ሳንቀላቅል ሳንሸራርፍ ልንተገብረው እንደሚገባ፣ ጉዟችን ክህነታዊ ነውና ችለን ተቻችለን መኖር ለነገ የሚባል ጉዳይ አለመሆኑንና በዚህ ጉባኤ ላይ ስለ ሀገር ሰላም፣ ስለ አብሮነት፣ ስለ ፍቅር ልንወያይ ክፍተታችንን ለመሙላት እንጂ ሌላ ክፍተት እየፈጠርን እንዳንጓዝ የተሰጠንን አባታዊ ትምህርት ጉባኤው በሙሉ ልብ ተቀብሎታል። የክቡር ሥራ አስኪያጅ መላከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ አጠቃላይ የ2014 ዓመተ ምህረት የሥራ አፈጻጸም ሪፖርት እጅግ የሚያስደንቅ በመሆኑ ጉባኤው ተቀብሎታል። በየደረጃው የ12ቱም ወረዳ ቤተ ክህነት ጽሕፈት ቤት ሥራ አስኪያጆች ያቀረቡት ሪፖርት የተጠና ሥራ፣ በውጤታማነት ላይ የተመሰረተ፣ ችግሮችን የለየና የወደፊትን እቅድ ያካተተ በመሆኑ ጉባኤው በጥሞና በማድመጥ ተከታትሎታል። በዚህም ረገድ በየወረዳ ቤተ ክህነት ኃላፊዎች የሀገረ ስብከቱን ከፍታ በማስጠበቅ ረገድ ከፍተኛ ሚና የሚጫወቱ መሆናቸውን ጉባኤው በጥልቅ ተረድቷል። በተጓዳኝም በዚህ ጉባኤ ላይ የቤተ ክርስቲያን አስተዳደር ወይም መንፈሳዊ መሪነትን አስመልክቶ ቃለ ዓዋዲና አፈጻጸሙን እንዲሁም የሂሳብ አያያዝና አመዘጋገብ ብሎም ቤተ ክርስቲያን በሕግ እይታ ያላትን መብትና ግዴታ እንድንረዳ ከጠቅላይ ቤተ ክህነት በመጡ ልዑካን እንዲሁም ከታላቁ ገዳማችን በተገኙ ምሁርና በሀገረ ስብከታችን የሕግ ክፍል በኩል የተሰጡ የስልጠና ሐሳቦች የዚህን ጉባኤ ልዕልና ከፍ ያደረጉ፣ መጻኢውን ጊዜ የተረዱ አገልጋዮች እንዲኖሩ ሀገረ ስብከቱ አሻግሮ ማየት መጀመሩን ያሳዩ በመሆናቸው ጉባኤው አድናቆቱን ይገልጣል። እንዲሁም የጉባኤው ተሳታፊዎች በአምስት ክፍል ተከፍለው ቀጣዩ የአገልግሎት ዘመን የተሳካ፣ የተጠናና ተግዳሮትና መፍትሄን የለየ ሥራ ለመስራት የጋራ ውይይት በማድረግ ለተነሱ ጥያቄዎች ጠንካራና ተጨባጭ ምላሾች እንዲሰጡ መደረጉ በዘንድሮ የሰበካ መንፈሳዊ ጉባኤ ላይ የታየ ልዩ ገጽታ መሆኑን ተመልክተናል። በጉባኤው ለተነሱ ጥያቄዎችና አስተያየቶች ሰፊ ማብራሪያና ምላሾች ተሰጥተዋል። በዚህም መነሻነት ጉባኤው ከዚህ የሚከተለውን የውሳኔ ሐሳብና የአቋም መግለጫ አውጥቷል። 16 የውሳኔ ሐሳብና የአቋም መግለጫ። አንደኛ፣ መሰረተ እምነቷ የጸና፣ በትውፊት ያጌጠች፣ በስርዓት የደመቀች ጥንታዊት ታሪካዊትና ሐዋርያዊት ቤተ ክርስቲያናችን የእግዚአብሔርን ሕዝብ የምትጠብቅበት፣ ለሀገር ሰላምና ለሕዝቦቿም አንድነት መጠበቅ ጠንክራ የምትሰራበት፣ በዚህ ዓለም ተልእኮም ዋነኛ ጉዳዩዋ ስብከተ ወንጌል እንደመሆኑ መጠን በበጀት ዓመቱ በሀገረ ስብከቱ የተከናወኑ ታላላቅ ጉባኤያትና ከልዩ ልዩ እምነት የተመለሱ ምዕመናን ቁጥር አመርቂ ቢሆንም ጊዜው ከፈጠረው ውስብስብ ሁኔታና ከድኅረ ዘመናዊው ዓለም ፈተና የተላቀቁ፣ በቤተ ክርስቲያን ሥርዓት በትምህርተ አበው እየተመሩ ከስሜታዊነት ነፃ ሆነው በሕገ ቤተ ክርስቲያን መርህ የሚኖሩ፣ ሃይማኖታቸውን ያወቁ፣ በምግባር የደመቁ፣ ለሀገር ጌጥ የሚሆኑ፣ የልዩነትና የጠባብነት ሐሳብ የማይጎትታቸው ምዕመናንን ከማፍራት ጀምሮ በመናፍቃን ትምህርት በቋንቋ ምክንያት ከቤተ ክርስቲያን የራቁትን ለመመለስ ሀገረ ስብከቱ በሚሰጠን መመሪያ ስብከተ ወንጌልን ለማስፋፋት እንደ ቀድሞ ሁሉ ፋና ወጊነታችንን ለማስቀጠል ጠንክረን እናገለግላለን። ሁለት፣ ሀገረ ስብከታችን የ5 ዓመት መሪ ዕቅድ አቅዶ ለመስራት ያለውን ተነሳሽነት በዚህ ታሪካዊ ጉባኤ ላይ እንደገለጸ ሁሉ የታቀዱትን መሪ ዕቅዶች በመያዝ በብፁዕ አባታችን ጸሎትና መመሪያ ለተግባራዊነቱ ጠንክረን ለመንቀሳቀስ ያለንን ቁርጠኝነት ለጉባኤው ስንገልጽ በፍጹም መንፈሳዊ ውሳኔ መሆኑን ከመግለጽ ጋር ነው። ሶስት፣ የሰበካ ጉባኤ በአርቆ አስተዋዩ አባት ብፁዕ አቡነ ቴዎፍሎስ ተጸንሶ አሁን ካለበት ዘመን ደርሷል። ቤተ ክርስቲያናችን በአርቆ አስተዋይ ባለራዕይ አባቶች ልዕልናዋ ከፍ ብሎ የኖረ መሆኑን ስናስብ በረከታቸው ይድረሰንና የብፁዕ ወቅዱስ አቡነ ጳውሎስ ዘመነ ፕትርክና የማይረሳ ማሳያ ነው። በብፁዓን ወቅዱሳን ፓትርያርኮቻችን አባታዊ መመሪያና ጸሎት ዛሬ ያለንበት ዕለት ላይ ደርሰናል። በመሆኑም የሰበካ ጉባኤ ዋና ዓላማ በቃለ ዓዋዲው ደንብና መመሪያ ተመስርቶ በሕግና በሕግ ብቻ የሚሰራ አካል ሆኖ ሳለ በአንዳንድ ስፍራዎች ቃለ ዓዋዲውን ያለማክበር ሁኔታ ጉባኤው በጥሞና ያደመጠው አንኳር ነጥብ በመሆኑ እንዲህ አይነት የሕግ ክፍተት እንዳይኖርና በዚህም ሽኩቻ ምክንያት ሰላማችን እንዳይደፈርስ በሰበካ ጉባኤነት እያገለገሉ ላሉ ወደፊትም ለሚመረጡ ሁሉ የቃለ ዓዋዲውን መመሪያ በመግለጥ ስልጠና በመስጠትና ተናቦ ለመስራት የሚያስችል ብቃትን በመፍጠር ለመስራት ዝግጁ መሆናችንን እናረጋግጣለን። አራት፣ የመልካም ነገሮች ሁሉ መገኛ ቅድስት ቤተ ክርስቲያናችን ለመሆኗ ሌላ አስረጅ ሳይመጣ ሁሉም የሚገነዘበው ጉዳይ መሆኑ እሙን ነው። በዚህም መነሻ ቤተ ክርስቲያናችን በመልካም አስተዳደሯ ስርዓቷ ተጠብቆ መንፈሳዊነቷ ደምቆ ዘመን ተሻጋሪ የሆኑ ቅርሶቿን ይዛ ዛሬ ካለንበት ዘመን ላይ ደርሳለች። በስልጠናው ባገኘነው ግንዛቤ መንፈሳዊ መሪ የሚገለጥባቸውን መገለጫዎች እንደ መርህ ወስደን ዘመንን ቀድሞ የሚመለከት ባለራዕይ በመሆን ምዕመናንን ከመንፈሳዊ አገልግሎት ቀጥተኛ ተጠቃሚ እንዲሆኑና ሁሉም በየድርሻው አቅዶ ለመተግበር ቅንነትና ታማኝነትን መገለጫው በማድረግ ከአድሏዊነት በጸዳ ሁኔታ መዋቅርን ጠብቆ ዘመኑን የዋጀ የመልካም አስተዳደር አገልግሎትን ለመስጠት ዝግጁነታችንን እንገልጻለን። አምስት፣ የአብነት ትምህርት ቤቶች የቤተ ክርስቲያናችን መሰረታዊ የሕልውና ጌጦች መሆናቸው ለሁሉም የተገለጠ ነው። አብነቱ ያለ አብነት እንዳይቀር ሀገረ ስብከታችን የአብነት መምህራንን መድቦ በጀት እየከፈለ ደቀ መዛሙርትን ለማበረታታት በአንዳንድ አጥቢያዎች በምሳሌነት ናዝሬት ደብረ ፀሐይ ቅድስት ማርያም ወርሃዊ አበል በመክፈል የሚደረገው የወንበር ቀለም ትምህርት በዚህ ጉባኤ በሁሉም ሪፖርቶች ደምቆ የተጻፈና የተገለጠ በመሆኑ ጉባኤው በሀገረ ስብከታችን የአብነት ትምህርት ቤቶች ላይ የተደረገውን ትኩረት ተገንዝቧል። ከዚህም ባሻገር ታላቁ ገዳማችን ዘዋይ ሐመረ ብርሃን ቅዱስ ገብርኤል ከመንፈሳዊ ሥራ አመራር ኮሌጅ የመማር ማስተማር ክዋኔ በተጓዳኝ የአብነት ትምህርት ያልታጠፈበት የሊቃውንት መናኸሪያ የኢትዮጵያ ጌጥ መሆኑ ይኸው አብነት እንዳይጠፋ የእጓለ ማውታ አባት የርኅራኄ ምሳሌ የትዕግስት ማሳያ የሆኑ ብፁዕ አባታችን አቡነ ጎርጎርዮስ በጉልህ የሚመሰገኑበት ተግባር መሆኑን ጉባኤው ተመልክቷል። ስለሆነም ይህ ተግባር ይበልጥ በፍሬ እንዲቀጥል ለአብነት ትምህርት ቤት የሚደረገውን ሁለንተናዊ እንቅስቃሴ ያለምንም ቅድመ ሁኔታ ለመደገፍ ያለንን ፍላጎት ከልብ በመነጨ ሐሴት እናረጋግጣለን። ስድስት፣ ቅድስት ቤተ ክርስቲያናችን በሰው ሰራሽ አደጋዎች የተፈተነችበት የጭንቅ ዓመት እንደነበረ በተለያዩ ሪፖርቶች ጉባኤው ለመረዳት ችሏል። በዚህም ካህናት ከአገልግሎት በኋላ ታፍነው የተወሰዱበት፣ ምዕመናንም እንዲሁ የፈተናው ተቋዳሽ የሆኑበት፣ የየዋሃን አገልጋዮች ሕይወት የተቀጠፈበት፣ አብያተ ክርስቲያናት የተቃጠሉበት፣ ከፍተኛ ውድመት የደረሰበትና የሰው ልጅ ድፍረት ቅጥ እያጣ መምጣቱን ያየንበት የበጀት ዓመት ነው። ሀገረ ስብከታችን የዚህ ፈተና ሰለባ የሆኑ አገልጋዮችና ምዕመናንን ችግራቸውን ተረድቶ በቅንጅት ታላቅ ሥራ ከሚመለከታቸው ጋር በመስራት ፈጣን እርዳታና ልግስና ማድረጉ እጅግ የሚያስመሰግን ተግባር ሆኖ አግኝተነዋል። በመሆኑም ይህ ፈተና ሰው ሰራሽ እንደመሆኑ መጠን ጉዳዩ መፍትሄ እንዲያገኝ ከሚመለከታቸው አካላት ጋር በመሆን ጠንክረን እንደምንሰራና ችግሩ እልባት እስከሚያገኝ ድረስ ተጎጂዎችን በጋራ በመሆን ልዩ ድጋፍ በማድረግ እንባቸው የሚታበስበትን ኑሯቸው ወደ ቀድሞ ሁኔታው የሚመለስበትን ለማድረግ ዝግጁ መሆናችንን እናረጋግጣለን። ሰባት፣ ክርስቶስ ደቀ መዛሙርቱን በአንድ ቤት ተሰብስበው አገኛቸው የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ተብሎ እንደተጻፈ አንድነትን ማጽናት በቀጣይ ለሚኖረው መንፈሳዊ አገልግሎት ወሳኝ መሆኑ ይታወቃል። ስለሆነም በተናጠል የሚደረግ ማንኛውም ውጤታማ ሩጫ ኅብረትና አንድነትን መተካት ስለማይችል ድር ቢያብር አንበሳ ያስር ነውና ከተናጠል አስተሳሰብ ወጥተን ቤተ ክርስቲያናችን ገቢ የምታገኝበትን የጋራ ፕሮጀክትና ልማት ብናለማ ስለ አንድነት የሰበክነውን በገቢር የምናሳይበት ዕድል መሆኑን ጉባኤው ተገንዝቧል። ስለዚህ አጥቢያዎችም ሆነ ወረዳ ቤተ ክህነት እንዲሁም ሀገረ ስብከታችን በጋራ ተቀናጅተን የጋራ ልማትና ተጠቃሚነትን ለማረጋገጥ ተግተን እንሰራለን። ስምንት፣ ማንኛውም ተግባር የሚከናወነው በእቅድ ላይ ተመስርቶ ነው። እግዚአብሔር አምላክም ፍጥረትን በታቀደና በተጠና ሁኔታ መፍጠሩን ቅዱሳት መጻሕፍት ይመሰክራሉ። በዚህ መንፈሳዊ እሳቤ መነሻ በሁሉም ወረዳና አጥቢያ አብያተ ክርስቲያናት የ site plan ና የካርታ ሥራ በቀዳሚነት በማስጠናትና በማዘጋጀት በግብታዊነትና በስሜት ከሚሰራ ሥራ መውጣት እንዳለብን ግንዛቤ የወሰድን በመሆኑ መልክ ያለው ውበቱ የተጠበቀ ስፍራ እንዲኖረን ለማድረግ በዚህ መርህ ለመስራት ቃል እንገባለን። 9፣ ቤተ ክርስቲያን በገጠር ትሁን በከተማ፣ በሳር ክዳን ትሰራ በወርቅ፣ ልዕልናና ክብሯ አንድ መሆኑን ስንማር የኖርን በመሆኑ የገጠሪቷን ቤተ ክርስቲያን ከከተማዋ ቤተ ክርስቲያን ጋር በወንጌል አገልግሎትና በኢኮኖሚ መደጋገፍ የሚያሻው ዘመን ላይ ስላለን ይህንኑ በመገንዘብ በአንዳንድ ወረዳዎች ላይ የተጀመረውን ለምሳሌ በሉሜ ወረዳ ይህንን የመተባበር ተግባር ለመከወን ፍጹም ውሳኔ መወሰናችንን እንገልጣለን። 10፣ ሕግ ይወፅእ እምጽዮን፣ ሕግ ከጽዮን ይወጣል እንደተባለ የሕግ መውጫ የሕግ መገኛ ቤተ ክርስቲያን አገልግሎቷ በሕግ ላይ የተመሰረተ ነው። ስለዚህ ከሕግና ከስርዓት ውጪ እናጠምቃለን፣ እንሰብካለን፣ እንዘምራለን፣ ጥላ ዘቅዝቀን ስዕለ ቅዱሳንን ዘርግተን እንለምናለን በማለት ሕገ ወጥ ተግባር የሚያከናውኑትን ሕግን መሰረት አድርገው እንዲንቀሳቀሱ በመቆጣጠር ሕጋዊነትን ለማስፈን እንሰራለን። 11፣ በገጠርና በከተማ፣ በበረሃ፣ በቆላና በደጋ፣ በወይና ደጋ ያሉ አገልጋዮች ፍልሰት እንዲቆም፣ ካህናት ከገጠር ወደ ከተማ የሚያደርጉት በመጓጓት የሚከወን ሁኔታ እንዲገታ በቅዱስ ሲኖዶስ እንዲሁም በ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ስብሰባ ላይ እንደተወሳው የቅድስት ቤተ ክርስቲያናችን ቋት አንድ ሆኖ መንፈሳዊ አገልግሎታችን የተሳለጠ እንዲሆን መታሰቡና ጅምር ሁኔታ መታየቱ ጉባኤውን አስደምሞታል። ስለዚህ ድንቅ ተግባር ጉባኤው እንደ ሐዋርያ አገልግሎት ለመስጠት የሚያበቃ በመሆኑ ለተፈጻሚነቱ ሁላችንም የበኩላችንን አስተዋጽኦ ለማድረግ መነሳታችንን እናበስራለን። 12፣ የቤተ ክርስቲያንን ይዞታ ለመንጠቅ ታሪካዊነቷን ለማኮሰስ የሚደረገውን ሩጫ ለመግታትና የቤተ ክርስቲያን ይዞታዋ ተከብሮ ሕጋዊነቷ እንዲረጋገጥ ከሀገረ ስብከታችን የሕግ ክፍል ጋር በመሆን ሕግን መሰረት አድርጎ ይዞታ ያልተከበረላቸው ይዞታቸው ተከብሮ እንዲገኝ ጠንክረን እንሰራለን። 13፣ ከምዕመናን በተለያየ ሁኔታ የሚመጣ ስጦታና በስዕለት የሚገቡ ንብረቶች በተገቢው ሁኔታ ተመዝግበው በሕጋዊነት የሚሰራ ሀገረ ስብከት ያለን ቢሆንም በቀጣይ የንብረት አመዘጋገባችን፣ የሂሳብ አያያዛችን የተገለጠና በግልጽ የታወቀ፣ በአስፈላጊው ጊዜ መረጃ በተጠየቀበት ቦታ ሁሉ ማቅረብ እንዲቻል በሕጋዊነት ጠንክሮ መስራታችንን ለመቀጠል ቃል እንገባለን። 14፣ ወጣቶች የሌሏት ቤተ ክርስቲያን መጻኢውን ጊዜ ያልተረዳች ቤተ ክርስቲያን ናት ሲሉ ምሁራን ይገልጣሉ። ይህንን ታሳቢ በማድረግ ወጣቶችን በሰንበት ትምህርት ቤትና በማህበራት በማደራጀት አመርቂ ስራ ለመስራት ገና በማለዳ ስራ የጀመረችው ቅድስት ቤተ ክርስቲያናችን ናት። የሰንበት ትምህርት ቤት ተማሪዎች ወጥነት ያለው ትምህርት እንዲማሩ ከጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ የተላለፈው እንዲተገበር የሰንበት ትምህርት ቤቶች አንድነት ተቋቁሞ ስራ መሰራቱ ይበልጥ መጠናከር እንዳለበት፣ ይህንን ለማጠናከር ሀገረ ስብከቱ በጀት መድቦ እንዲንቀሳቀሱ መርዳቱ የሚደነቅ ተግባር ነው። ከዚሁ ጋር የማህበራት ማደራጃ መምሪያ ተቋቁሞ ብፁዕ ሊቀ ጳጳስ በቅዱስ ሲኖዶስ መመደቡ በማህበራት ስም የሚነግዱና ፍላጎታቸውን ለመፈጸም የሚጥሩ አካላትን ለመቆጣጠር የሚያስችል አመርቂ ተግባር ስለሆነ ጉባኤው ተቀብሎታል። በዚሁ መሰረት ሰንበት ትምህርት ቤቶችንና ማህበራትን በማጠናከር ለቤተ ክርስቲያን ውጤታማ ስራ ከሚሰሩ፣ ስልጠና ከሚሰጡ፣ የግቢ ጉባኤያትን ከሚያጠናክሩ የአዳማ ማዕከል ማህበረ ቅዱሳን ጋር በጋራ ለመስራት ከምንጊዜውም በላይ ዝግጁ መሆናችንን እንገልጣለን። 15፣ ሰላም የሁሉ ነገር መሰረት ነው የሚለውን የድምዳሜ ቃል ከየአቅጣጫው እንሰማለን። ሆኖም ሰላም በአየር ላይ የተበተነ በጫካ የተደበቀ ጉዳይ አይደለም። ሰላም ለሚፈልገው በሕሊናውና በየደጁ ያለ የራስ በረከት ነው። ሀገራችን ኢትዮጵያ ሰላሟ ተጠብቆ የዜጎች ደህንነት የተረጋገጠባት ሀገር እንድትሆን ወጥቶ መግባት ገብቶ መውጣት እንዲቻል ተግቶ መስራት ከሁላችንም የሚጠበቅ ተግባር ነው። አሁን በሀገራችን ላይ የተፈጠረው ያለመግባባት ችግር በሰላማዊ መንገድ እንዲፈታ መንግስት ያደረገው ጥረትና ጅማሮ እንዲሁም በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተላለፈ አባታዊ መመሪያ በተጓዳኝም በብፁዕ አባታችን አቡነ ጎርጎርዮስ የሀገረ ስብከታችን ሊቀ ጳጳስ ለሰላምና ስለ ሰላም መትጋት እንደሚገባን መገለጡ፣ ቅዱስ ሲኖዶስም ሐሳቡን ማጽናቱ ጉባኤው በጥልቅ ተገንዝቦታል። ይህን ጉዳይ መርህ በማድረግ ስለ ሀገራችን ሰላምና የይቅርታ ሕይወት በየመድረኮቻችንና በግል ጠንክረን ለመስራት ቃል እንገባለን። 16። የመወያያ ነጥቦች ቀርበው በአምስት የተለያዩ ርዕሰ ጉዳዮች የጉባኤው ተሳታፊዎች በቡድን እንዲከፈሉ ተደርጎ ስለ አገልግሎት ውጤታማነት፣ አርአያ ክህነትን ስለመጠበቅ፣ የገጠሪቱን ቤተ ክርስቲያን በከተማ ካለችው ቤተ ክርስቲያን ጋር በወንጌል አገልግሎትና በኢኮኖሚ ማስተሳሰር ስላለው ፋይዳ፣ ከቃለ ዓዋዲው ሕግና ስርዓት ውጪ ስለሚከወን ኢ ሕጋዊነት በመወያየት መቆጣጠር ስለሚቻልበት ሁኔታ፣ በፐርሰንት አከፋፈል ላይ ግንዛቤ ስለመፍጠር፣ በጋራ ተቀናጅቶ የጋራ ልማት በመፍጠር በኢኮኖሚ ስለመደራጀት ሰፊ ውይይት ተደርጎ የተደረሰባቸውን ነጥቦችና በተነሱ ርዕሰ ጉዳዮች ላይ የቀረቡ ጥቆማዎች፣ መፍትሄዎችና እቅዶች ላይ ጉባኤው ጥልቅ ግንዛቤ ወስዷል። በዚህ ግንዛቤ መነሻ ጉባኤው ለሁሉም ሀሳባት ተግባራዊነት ለመስራት በሙሉ ድምፅ ቃል እንገባለን። በመጨረሻም እነዚህ ሁሉ የአቋም መግለጫዎችና ውሳኔዎች በጉባኤው አባላት የሚፈጸሙ ቢሆኑም የሁሉም ነገር መሰረቱ ጸሎት ነውና ከአባታዊ መመሪያው ጎን ለጎን ብፁዕነቶ ልጆቾን በጸሎቶ እንዲደግፉን፣ ታናሽ ልጆቾ ብንደክም እያበረቱ፣ ብንዘነጋ እያስታወሱ፣ ብንወድቅ እያነሱ፣ ወደር በሌለው ትዕግስቶ ይዘውን ያሳለፉት 28 የአባትነት ዘመኖ ስለኛ በሐሳብ ደክመው ብዙ ዋጋ ከፍለው እንደመሩን አንዘነጋም እና አሁን እኛ የመንፈስ ልጆቾ ስለ ቅድስት ቤተ ክርስቲያናችንና ስለ አባትነቶ ከምንጊዜውም በላይ ተግተን የምንሰራና ሀገረ ስብከታችንም ያገኘውን የልዩ ተሸላሚነት ልዕልና ይበልጥ አጠንክረን በበጀት ዓመቱ ታሪካዊ ሥራ በልማትና በፐርሰንት የምናመጣ መሆኑን ስንገልጽ በተግባር እንደምንደግመው በመተማመን ነው። በመጨረሻ ይህ ታሪካዊ ጉባኤ በ2014 ዓመተ ምህረት በጀት ዓመት የላቀ የሥራ አፈጻጸም ላሳዩ ወረዳዎችና ተሸላሚዎች ሽልማት በመስጠት የሚጠናቀቅ ይሆናል። የአበው መምህራን ሊቃውንት በረከት በሁላችን ላይ ይደር። ህዳር 10 2015 ዓመተ ምህረት አዳማ ናዝሬት ኢትዮጵያ።